Experience ታደርገዋለህ።
ሌላውን ማለት ነው።
አዎ።
የእኛ እንኳን ትንሽ ያው move ማድረግ ስላለብን በየቦታው፣ ግን ያው በዚህ ዓመት እስኪ ወስንና
ሞክር። ቢያንስ ቅርብ ራሱ ከ family እንትን እዚህ ራሱ አሪፍ አሪፍ ግን አለ ይርቃል ነው።
አዎ፣ ቅርብ። ሩቅ ሩቅ ቦታ።
በዚህኛው ግን እኮ መሄድ ትችላለህ። ወደዚህ ቅርብ እኮ ነው፣ መገናኛ ቅርብ ነው።
መገናኛ ምናምን ያስወጣል።
በዚህኛው ስለሆነ።
አዎ፣ ገርጂ ምናምን።
አሁን ለገርጂ በጣም ቅርብ ነው። እንደዛ ስለሆነ።
እና አሁን fear እንዴት ይዘዋል ስልህ ፍርሃት አለ እንደዚህ move out ካረክ በኋላ የሚያስፈራ ነገር?
ፍርሃት 2 ሳምንት ብቻ ነው የነበር። በቃ ከቤት ብቻ አንስቶ ራሱ ጨንቃል ዝም ብሎ። ከሆነ ሰዓት በኋላ ግን በቃ ተውኩት።
Loneliness ምናምን እንዴት?
እሱ ከባድ ነው።
አዎ፣ ብቸኝነት።
እሱ እንትን ነዋ፣ ቢያንስ ጓደኛ ራሱ ስለሌለኝ ማለት ነው ስል አንደኛ ከቤት አልወጣም፣ ሁለተኛ ደግሞ የለመድኳቸው ጓደኞችም ስለሌለኝ ደግሞ ጓደኛ ለማፍራት የግዴታ የሆነ ግዴታ ያስፈልጋል። ለምሳሌ ያክል አሁን ትምህርት ቤት አሪፍ የምትላቸው ጓደኞች ያፈራቸው ትምህርቱ ግዴታ ስላስያዘ ነው እንጂ ፈልገህ ስለተገናኘ አይደለም። እና ከኔ ጋር ደግሞ አሁን ምሳሌ በስራ ጉዳይ ምናምን የምገናኙ ሰው ካልኖረ በስተቀር መቼም ዝም ብሎ ጓደኛ ማፍራት ደግሞ ይከብዳል። እና እንደዛ ስለሆነ ትንሽ ይከብዳል። ግን ደግሞ ትንሽ family ም ስላለ ነው እንጂ ያለ family አካባቢ ትንሽ ራቅ ብዬ ብከራይ ኑሮ በጣም ይከብደኝ ነበር። ቶሎ ወደ ቤት መመለስ ይመስለኝ ነበር። እና በተቻላችሁ አቅም ቅድም እንዳልኩ እንዲጨምራለን ቢያንስ 3 ወር 4 ወር እስከሚሆናችሁ ድረስ ከ family አቅራቢያ ምናምን ትከራዩ በጣም አሪፍ ነው።
ትንሽ
ያው በጣም ጠንካራ የምትሉ ካላችሁ ውጡ፣ ችግር የለም። ግን ከባድ ነው ያን።
ከባድ ነው።
አዎ። ምክንያቱም በቃ game ተጫወትክ፣ ፊልም አየህ ምናምን የሆነ የሚያወራ ሰው ያስፈልጋል። እና ዝም ብዬ ለጓደኞች ዝም ብዬ በየሰዓቱ ነው የምደውልባቸው። እነሱ ራሱ እንዳይሰለቻቸው።
ይደብራል ማለት ነው። እንዴ፣ አንድ ቀን ሙሉ ብቻ መዋል ትንሽ ይከብዳል።
እኔ አሁን በቃ በአብዛኛው ከቤት አልወጣም። በቃ እንደዚህ ነው። ከዛ ዝም ብዬ ከዚህ ቪዲዮ እሰራለሁ።
እዚህ ሆነ።
ከዛ በኋላ የሆነች መማሪያ ካለኝ ደግሞ ትንሽ አዳዲስ የመጡ እንትኖች ስትራቴጂዎች ካሉ ምናምን ያችን እማራለሁ።
ስራ።
ከዛ ተመልሼ መጥቼ ፊልም አያለሁ። እዚሁ ምግብ እበላለሁ። በቃ አሁን ለምሳሌ በበቀደም 2 ቀን ከቤት አልወጣሁም።
2 ቀን?
2 ቀን በቃ እንዲሁም እንዳይደብረኝ እያልኩ አሁን እንትን መስራት ጀመርኩ። ስፖርት ትንሽ ጨጓራዬን ያመኛል፣ ግን ያው ትንሽ push up ምናምን ልሞክር ብዬ ትንሽ
እና ይሄ ጨጓራ እንትን አይልም?
እስከሚያገግም ድረስ እንዳሰራ ቢያንስ በቃ ከፍተኛ መስራት የምችል walk ማድረግ ነው።
Walk በቃ።
ስሮጥ ራሱ ያፍነኛል እና እንደዛ ስለሆነ እስከሚረጋጋ ድረስ አሁን ትንሽ እየቀነሰልኝ ነው።
ትንሽ እንትን
እዛ ትንሽ push up dumbbell ም ልገዛ ነበር። ትንሽ እንዳይከብድ ብዬ ተውኩት። ትንሽ እስከማሻሽል ድረስ ቢያንስ በ push up ላሻሽለውና ከዛ እሰራለሁ። እንጂ በጣም ስፖርት ወድ ነበር። ድሮ እኮ ቪዲዮ ራሱ ሰራበት ነበር ዩቲዩብ ላይ ምናምን እንደዚህ የትከሻ እየሰራሁ ምናምን ወፍሬ ነበር።
ስፖርትና የሆነ ሰዓት
ከ49 ኪሎ ነበርኩ ስፖርት ስገባና ከዛ 68 ነው 69 አካባቢ ደረስኩ። እንደዛ አሻሽዬ ነበር። ከ49 ወደ 60 ምናምን።
60 ምናምን ገብተህ ነበር።
69። አዎ፣ በደንብ አሻሽዬ ነበር። 2 ዓመት ምናምን ቀጥ የሰራው ምናምን። ያው ምግብ አልወድም እኔ መጀመሪያም ዝም ብዬ በቃ ስፖርት በደንብ ሰራ ነበር። ያው አበላል ነው ዋናው ደግሞ።
ዋናው አበላል ነው።
አዎ፣ ከዛ ግን ያንን ነገር እያሻሻልኩ እያሻሻልኩ መጥቼ ነበር። ከዛ ግን በጣም እያፈነኝ ሲመጣ ከበደኝ፣ ከአቅሜ በላይ ሆነ። ከዛ ተውኩት እንጂ ስፖርትም አሪፍ ነገር ነው። ከዚያው ቅርብ አሁን ጂም አለ፣ ግን እንዴት አድርጌ ልስራ? በቃ የአንድ ወር ከፍዬ 2 ቀን እንደሰራው ሳልሰራው ቀረው። ከዛ በኋላ ተውኩት።
በቃ?
28 ቀን ተቃጠለ።
ያው እሺ፣ ሲሻለ
አዎ፣ ሲሻለኝ እሰራለሁ ብዬ ተውኩት።
እና የአንተ inspiration ማን ነው? ያው ኦንላይን ላይም ሊሆን ይችላል ወይ real life።
Inspiration እዛ አይቼዋለሁ። በቃ Inspire የሚያደርገኝ መሰል ሰው እንትን ሊገርመው ይችላል ስልህ እንደኔ content የሚሰራልህ ምናምን እንትና በጣም ነው የምወደው።
Inspire የሚያደርግ ሰው አለ? ማን?
ሮናልዶን።
ሮናልዶ። Okay።
በቃ ጥረት ምናምን እንዳለ በጥረት ማምጣት እንደምችል ስለማውቅ ማለት ነው። በቃ እሱን በጣም ነው የምወደው። በቃ እሱ ነው በቃ የኔ በቃ idol።
Idol
እኔም ቪዲዮ ራሱ የተናገርኩ ነበር። በ idol obsessed መሆን ሳይሆን በቃ ቢያንስ የእሱ መንገድ ለመከተል።
መከተል። አንዳንዱ አሁን የምታየው ነው በጣም obsessed ሆናል። በቃ ወይ ከኳስ ጋር በጣም obsessed ሆንና ግን የራስን life ትጠፋዋለህ።
እኔ አሁን ሮናልዶ ካለው በቃ የፈለግከው ቦታ ቢሆን የእሱን ጨዋታ ያለው በጣም የምወደው እሱ ሲያለቅስ አብሬ ማለቅስ። አሁን ለምሳሌ ዓለም ዋንጫ ሲወድቅ አብረን ያለቀስን ሁላችን። የሰፈር ሰው አጠቃላይ ነው የሮናልዶ ደጋፊ ነው እና በጣም ነው የምወደው። እና ደግሞ የእሱን ጥረት የምስታየው ምናምን እንትን እያየሁ ነበር ራሱ የሆነ ኢንስታግራም reel እያየሁ ነበር። Idol ን መውደድ ማለት የእሱን story እና post like ማድረግ ሳይሆን እሱን የሄደበት መንገድ ለመከተል መሞከር ምናምን ነው የሚልና ቢያንስ እንደዛ ብናደርግ በጣም አሪፍ ነው። እሱ ነው የምወደው።
እንደዛ inspire ያደርጋል ማለት ነው እሱ።
እነሱ ነው በቃ እኔ።
እና ያን አሁን success እንዴት ነው measure የምታደርግ ስልህ የሆነ fulfill የምትሆነው መች ነው? ገብቶሃል?
Fulfill አሁን ልንገርህ፣ አሁን ደግሞ አልፌ እናትና አባቴን ሳግዝ በቃ እናትና አባቴን ካገዝኳቸው የዛን ሰዓት በቃ fulfill።
የዛኔ success።
Success ያ ነው። እንትን ብር መኖር በጣም እንትን ማለት ሳይሆን በቃ የግዴታ ብር ያስፈልጋል እነሱን ማስደሰት። አሁን 50% ደርሻለሁ። ቢያንስ እነሱን በእኔ እንዲደሰቱ በቃ ምክንያቱም እናትና አባት የሚፈልግ አብዛኛውን ነገር ያንተን መደሰት ነው መጀመሪያ። እነሱ አለማስቸገሬ 50% በጣም ደስተኛ ነኝ። አሁን Perfect የሚባል life ነው። ምክንያቱም በ20 ዓመት ያን ያህል የተጋነነ ነገር አያስፈልግም ሁላችንም።
አያስፈልግም።
በቃ የራስ ቤት ካለ፣ አሁን እኔ ወጥቼ አሁን የፈለኩትን በልቼ ልግባ ብለው የሚያስቸግረኝ ነገር የለም። እንደዛ በመሆኑ ደስተኛ ነኝ። ሁለተኛ ደግሞ እነሱን ደግሞ አሁን ካገዝኳቸው፣ ካስደሰትኳቸው በቃ ጨረስኩ። ከዛ በኋላ ትርፍ ነው።
Fulfilled ነው። አዎ፣ ዝም ብሎ ነገር።
እናቴ እንዲሁም ኢየሩሳሌም ውሰደኝ ትለኛለች። እሷን ከወሰድኳት በቃ ጨረስኩ።
በቃ የዛኔ ወደ መጨረሻው ብዙን መልሰነዋል፣ አውርተናል።
ጨረስኩ። የሚገናኝ ሀሳብ ስለሆነ።
አዎ፣ ይገናኛል። ያው በዛው ስለጨረስን እሺ። ስለዚህ እኔ next year ቀጣይ ዓመት move out ስለማድረግ በእርግጠኝነት ልንገርና ያው በእርግጠኝነትም አይደለም ግን ይሆናል ራሴን push ለማድረግ ሞክራለሁ።
እኔ ሳታስበው የምትወስነው ውሳኔ ደስ የሚል።
አዎ፣ ሳታስቡም
እኔ አሁን እዚህ ቆይቼ ወደ family እመለሳለሁ ብዬ አስቤ ነበር፣ ግን ሳስበው አልሞክረው ምን ችግር አለ?
እኔም መሞከሩን ነው የፈለግኩት። ገብቶሃል? በዚህ ዓመት ነበረ እንትን ያልነው እና አውርተንም ነበረ ከጓደኛዬ ጋር move out እናደርጋለን ምናምን። ያው እሱም ስለወጣ አሁን just እኔም በጣም ፈልጌዋለሁ። ገብቶሃል? መውጣትና የሆነ challenge face ማድረግ፣ ከዛ እንደወጡ አለመመለስ ምናምን የሚለው ነገር አለ።
ደግሞ ላለመመለስ ሌላ pressure እኮ ነው።
ላለመመለስም ሌላ pressure ነው፣ ግን at least push ያደርጋል ቀን በቀን እንድትሰራ ምናምን እንዳልከው ማለት ነው።
እንዳልከው እንትን ነው፣ ሌላ መስራት ጀምራለህ ሳታስበው ግዴታ ስለሚሆንብህ ማለት ነው። እንደዛ ስለሆነ
ግዴታ ኪራይ መክፈል አለብን። እሱ። ስለዚህ ምን ያው ምን consider ባደርግ ትመክረኛለህ?
ለምሳሌ?
ከምን ልጀምር? ያው move out ሳደርግ ምን ብዬ ልጀምር? ምን አይነት ቤት ልከራይ?
ቤት መከራየት እኔ ከ family ጎን ስለሆንኩ ነው። እንዲሁም ብሶ ይለኛል፣ ለምን ይሄን ያክል ሰፊ ያስከናም ይለኛል። ዋጋውን ተመጣጣኝ ስለሆነ እዚህ ስትሆን።
እዚህ አካባቢ ወይ
እዚህ አካባቢ ተመጣጣኝ ነው። ምክንያቱም ትንሽ እንደ አዲስ ሰፈር ነው። ከ2 ወር 3 ወር በኋላ ግን አይቀመስም የዋጋ። ቀድሜ እንዲሁም እኔ የ2 ዓመት ውል ተዋውያለሁ ዋጋው እንዳይጨምር ማለት ነው። ግን ማለት ነው ትንሽ ቆይቶ ይጨምራል። ምክንያቱም ይሄኛው አስፓልት በደንብ እየተሰራ ነው፣ በዚህኛው ያለው አስፓልት እያየው ነው። ትንሽ ቆይቶ ከሰሚት ወደዚህ ደግሞ እንትን ይጀምራል ታክሲ። ስለዚህ ወደዚህ ደግሞ እንትን ስለሚል በጣም አሪፍ ይሆናል።
በጣም ዋና ነገር
እና ስለዚህ በቃ የተቻለን በቃ አንድ ክፍል ከያዝክ በቃ አልኩህ መጀመሪያ ከዚሁ ተኝተህ ከዚሁ ቪዲዮ ሰርተህ ከዚሁ ጨርሳለህ እኮ። እንደዛ ስለሆነ ምንም እንትን የሚል ነገር የለም። ዋናው ምግብ ሰርታችሁ መስራት ቻለ። በቃ ዋናው ምግብ ነው።
ምግብ።
ሰርተህ ሰርተህ ለጤና ካልሆንክ ከባድ ሆነ ምግብ መስራት ቻለ። ሌላ ነገር ይደርሳል። በቃ ሌላ ሁሉ ነገር የሚስተካከል ነገር ነው።
ምግቡ ነው።
እና ስፖርት ደግሞ አንተም ጂም ምናምን እያየሁት ነው። ስፖርት ይስሩ።
ስፖርት ግዴታ።
እኔ ባያመኝ ይሰራ ነበር፣ ግን በቃ ስፖርት ይስሩ። ምክንያቱም አብዛኛውን ሰዓት ብቻህን ስለምትሆን ስፖርት ስትሰራ ብዙ ነገር ትረሳለህ።
በጣም ከ stress መውጫ በጣም እንትን medication።
እንደዛ ስለሆነ ያንን ካደረጋችሁ በቃ ጨረስ። ይሄ ነው በቃ የሚሆነው።
እሱን consider ማድረግ ነው። እዚህ በቃ አሁን ወጣቱን ምን ትመክረዋለህ? አሁን አብዛኛው audience ያው ወጣት ነው ብዬ አስባለሁ።
ወጣት 21 ዓመት እስከ 25 ዓመት ማለት
እስከ 25 ምናምን የሚሆነው እና በአጠቃላይ in general ምን ትመክረዋለህ? Just ተነስቶ እንዲሰራ የሆነ ነገር።
በአጠቃላይ እንትን እዩ፣ ፖድካስት እዩ። ፖድካስት በጣም የሚገርም ነገር ነው። ምክንያቱም እንዲሁም መጽሐፍ ብሶ ይላል። ሁሉም ሰው መጽሐፍ አንብብ ብትል ማንም ሰው አያነብልም። እኔ አሁን መጽሐፍ አንብብ ተብዬ መጽሐፍ የተላከልኝ ብዛት ብታይ አውቄ አንብቤያለሁ እያልኩ ለሰው የምመልስላችሁ በቃ መጽሐፍ አንብብ እባላለሁ። ከዛ ዩቲዩብ ላይ ሄድና አጭር part ኧን
እሷን ትወስዳለህ።
ከዛ ምን አነበብክ ሲሉኝ እነግራችኋለሁ። መጽሐፍ ይቅርባችሁ። በቃ እኔ መጽሐፍ አታንብቡ እያልኩ አይደለም፣ ግን መጀመሪያ ሲጀምር ፖድካስት እያዝናና ነው የሚያስተምርህ። አሁን እኔ በቃ መጀመሪያ አካባቢ ማመስገን የምፈልገው በዚህ አጋጣሚ ማን ያዘዋልን የማን ያዘዋልን ፖድካስት part one ጀምሬ የተከታተልኩት እና በቃ ራስን ታበረታታለህ፣ በቃ መስራት አለብህ ብለህ ትወስናለህ። በአንድ የሚለወጥ ነገር የለም፣ ግን እያንዳንዱ ፖድካስት ተከታትያቸዋለሁ። እንዲሁም አንድ ቀን ማን ያዘዋል ራሱ አገኘዋለሁ፣ ቪዲዮ እሰራበታለሁ በዛ ማን ያዘዋል ምግብ ቤት ሄጄ እንትን እለዋለሁ።
ታገኘው።
በቃ እያንዳንዱ የማን ያዘዋል ፖድካስት ተከታትያለሁ። ሌላ ፖድካስት መሰለህ ደግሞ መሪ ራሱ በጣም የሚገርም ነው።
መሪ።
ሌላ እስቲ ሁለት ደግሞ ተዝናኑ። አሁን የምዝናናባቸው ፖድካስቶች ጉዳዩን በጣም የምዝናና እሱ አለ። ደግሞ ለምሳሌ አሁን የዮናስ ሞ ፖድካስት ራሱ በጣም ደስ የሚል ነው። ምክንያቱም እሱም ወጣት ነው፣ 25 ዓመቱ ነው። እሱ አሁን የሄደበት መንገድ ደግሞ በጣም ደስ የሚል ነው። ምክንያቱም የራሱን በ G+4 ቤት ተከራይቶ የሚሰራበት ስራ ምናምን ስታየው የአንተ ዘርፍ እንዲሁም ከእሱ ጋር ይያያዛል እና ያን ሁሉ ነገር ስታይ በጣም ያስደስታል።
በጣም አሪፍ።
እና ፖድካስት ላይ መስማት ሞክሩ። ሌላው በቃ ይሳካል። በቃ self development podcast ካየ በኋላ የእነሱ ለውጥ ስታይ ምናምን ትደስታለህ። እኔ በእነሱ ቦታ ያለው ምክንያት ምንድን ነው ብለህ ታስባለህ ራስህን። ደግሞ እነሱ አብዛኛው የተነሱ ደግሞ ልክ እንደኛ አይነት ናቸው። አጠቃላይ የሀብታም ልጅ አይደሉም፣ ተሟልቶላቸዋል።
በቃ የሆነ relate ያደርግብሃል ከአንተ።
ደግሞ ሳይሞላልህ ሲቀር ጀግና የምትሆን መጨረሻ ላይ።
ጀግና የምትሆነው እንደዛ።
ሲሟላም አለ አይደለም ምን ያደርግልሃል?
በቃ እኔም እሱን መሸሽ ነው።
በቃ እንደዛ ስለሆነ በጣም አሪፍ ነገር ነው።
እሱን መሸሽ ነው ማለት ነው።
በቃ እናትና አባት ናቸው ሀብታም እንጂ አንተ ሀብታም አይደለም የሚለው አለ አይደለ? በቃ ልክ እንደዛ ማለት ነው። እንደዛ ስለሆነ በዛ መንገድ ከሄድክ በቂ ነው፣ ሁሉ ነገር ይስተካከላል።
በጣም አሪፍ። ይሄን ይመስላል ቆይታችን። ያው ጥያቄ ጨርሻለሁ። ማለት የምትፈልገው Part two አስቀምጡና ድጋሚ ተመልሰን እንመጣለን።
ሌላ መጠየቅ የሚፈልጉት ነገር ካለ part two comment ላይ ያስቀምጡ። ሁላችሁ subscribe ያደረጋችሁ ቪዲዮን ትወዱታላችሁ፣ አልጠራጠርም።
ቻው።
ይመቻችሁ።